ሰላም ውድ ቤተሰቦች፣ ዛሬ በተደጋጋሚ በውስጥ መስመር ስለምጠየቀው ስለ ጽንስ አቀማመጥ በተመለከተ የተወሰነ መረጃ እንዲኖራችሁ ይዤላችሁ መጥቻለሁ። የተለያዩ አቀማመጦችን ጽንስ ሊይዝ ይችላል። ለምሳሌ ጽንሶች በጭንቅላታቸው ሊመጡ ይችላሉ፣ በቂጡ ሊቀመጥ ይችላል፣ እንዲሁም ደግሞ አንዳንድ ጊዜ በጎን ሊሆኑ ይችላሉ። በመጀመሪያዎቹ ወራት ላይ በተለይ 5 ወር፣ 6 ወር፣ 7 ወር ላይ ጽንሱ እንደፈለገ የፈለገውን position ሊይዝ ይችላል። ያ ማለት ወይ በጭንቅላቱ ወይ በቂጡ ወይ በጎኑ ሊሆን ይችላል። ግን ብዙ ጊዜ ጽንሶች በዚህ ጊዜ የፈለጉትን አቀማመጥ ቢይዙም የመዞርና ወደ ትክክለኛው አቀማመጥ የመምጣት እድል አላቸው። 28 ሳምንት ያለ ጽንስ ከ22% እስከ 25% የሚደርሱ ጽንሶች አቀማመጣቸው በቂጣቸው ሊሆኑ ይችላሉ። እስከ 32 ሳምንት በሚደርሱበት ጊዜ ከ7 እስከ 15% የሚደርሱ ጽንሶች አቀማመጣቸው በቂጣቸው ሊሆኑ ይችላሉ። ጽንሱ እያደገ ሲሄድ ቂጡና እግሮቹ ሰፊ ቦታ ስለሚፈልጉ የመዞርና ጭንቅላታቸው ወደ ታች ሆኖ ትክክለኛውን አቀማመጥ የመያዝ እድላቸው እየጨመረ ይሄዳል። ያ ማለት ከ32 ሳምንት በኋላ ትክክለኛውን አቀማመጥ የመያዝና ጭንቅላታቸው ወደ ታች ሆኖ ለምጥ የመዘጋጀት እድላቸው እየጨመረ ይሄዳል ማለት ነው። አንዳንድ ጊዜ እስከ 9 ወር ድረስ አቀማመጥ ላይስተካከል ይችላል። ከ3 እስከ 4% የሚደርሱ ጽንሶች እስከ 9 ወር ድረስ በቂጣቸው ሆነው ሊዘልቁ ይችላሉ። እስከ 36 ሳምንት ባለው ጊዜ ውስጥ ምንም እንኳ አቀማመጣቸው በቂጣቸው ቢሆንም ወደ ጭንቅላት የመገልበጥ እድላቸው በጣም ሰፊ ነው። ከ36 ሳምንት በኋላ የመገልበጥ እድሉ በጣም አናሳ ቢሆንም ነገር ግን አንዳንድ እናቶች ላይ ክትትል በምናደርግበት ጊዜ አቀማመጣቸው በቂጣቸው የነበሩ ጽንሶች እንደገና ተገልብጠው ወደ ትክክለኛ አቀማመጡ ወደምንለው ጭንቅላት ወደ ታች ሆነው እናገኛቸዋለን። አንዳንድ ጊዜ በራሳቸው መገልበጥ ያቅታቸውና ሁኔታዎች ከተመቻቹና የሚፈለጉት criteria ዎች ከተሟሉ በባለሙያ በመታገዝ በጭንቅላቱ የነበረውን ጽንስ ወደ ትክክለኛ አቀማመጡ፣ ያ ማለት ወደ ጭንቅላት ወደ ታች ለማዞር ጥረት ይደረጋል። ይህንንም ECV or ደግሞ external cephalic version እንለዋለን። አንዳንድ ጊዜ እነኚህ ሁሉ ጥረቶች ተደርገው ጽንሱ አቀማመጡ በነበረበት በቂጡ ሊቀጥል ይችላል። እንደዚህ በሚሆንበት ጊዜ ከሚከታተላቸው የሕክምና ባለሙያ ጋር በመመካከር እናትም ጋር ጽንሱም ጋር ጉዳትን ሊቀንስ በሚችል አግባብ ከሐኪማችሁ ጋር በመመካከር በምጥ or ደግሞ በኦፕሬሽን መውለድ ትችላላችሁ። እነኚህና መሰል የጤና መረጃዎች እንዲደርሱ ቤቱን follow ማድረጋችሁን አትርሱ። እንዲሁም ቪዲዮውን like እና share አድርጉ።